የእኔም የትዳር ህይወት እንደዚህ ፊልም መቋጫው የደረሰ ይመስለኛል። ልቤ ውስጥ ፍርሃት ብቻ ነው የሚያንዣብበው። ማጣት የማልፈልገው ትዳር እንዳላጣ እየሰጋው ነው።
አባቴ፣ ፊልም አሪፍ ነው አይደል? አባ።
ወይ ጠራሽ?
ምን ነው?
አይ ፊልሙን እያየው ስለነበርኩ ለዛ ነው።
እኮ እኔም እኮ ስለ ፊልሙ ነው እየጠየኩ ያለሁት።
ስለ ፊልሙ? ስለ ፊልሙ ምን እያልሽ?
ፊልሙ ደስ አይልም ወይ እያልኩ ነው።
ደስ ይላል። ያው ጥሩ ነው፣ ጥሩ ነው።
የማሚ መምጣት ነው አይደል እንደዚህ እያስጨነቀ ያለው?
እንዴ ቆይ አንቺ እናት የሚመጡት ባልሽን ለማየት ብለው ነው አይደለም? ከአሜሪካ ድረስ ወስነው የመጡት።
እና ታዲያ ደስ አይልም?
እኔ ምንም ደስ አላለኝም።
ለምን? እንደውም እኮ ደስ ሊል ነበር የሚገባው።
እንዴት ለምን?
ይኸውልህ የምትመጣ ቤት ልትገዛልን ነው። አስበው፣ ከዚህ የቤት ኪራይ እንጨናነቅ ደግሞ የኔም ደግሞ ማገኛት ብር ደግሞ ቢያንስ ለአንዳንድ ነገር ወጪያችንን ትሸፍንልናለች። ታዲያ ይሄ ደስ አይልም?
እንዳልሽሽ አንቺ ደስ ካለሽ እንዳልሽ። ይልቅ ነይ ወደዚህ ሁኚና አብረን ፊልም እንይ።
ቆይ ግን እኔ ያልገባኝ የማየ መምጣት እንደዚህ ያስጨነቀ ለምንድን ነው?
ውስጤ ነው እንግዲህ እየፈራ ያለው።
ውስጥም ቢሆን እኮ በቂ ምክንያት ሳይኖረው መፍራት የለበትም።
በቂ ምክንያትማ አለው።
እኮ ያ በቂ ምክንያት ምንድን ነው?
ውዴ፣ እንደምታየኝ አካል ጉዳተኛ ነኝ።
እና?
እናትሽ ደግሞ አካል ጉዳተኝነቴን አታውቅም።
እሷማ እኮ አንተንም አታውቅም።
እንደዚህ ሆኜ ስታየኝ ትቀበለኛለች ወይ ብዬ ሳስብ በጣም ነው ያስጨንቀኝ።
አባቴ፣ አካል እኮ ትዳር አይሆንም።
አካል ግን ትዳርን ይደግፋል።
እንዴት?
እኔ ግን ስራ እየሰራው እየደገፍሽ እኮ አይደለም።
ለጊዜው ያለህበት ችግር እኮ ነው እንደዚህ እያደረገ ያለው። በቃ ጭንቅላትን ready አድርገውና ከዛ በኋላ ስራን ትጀምራለህ። ከማንም በላይ እኮ መስራት ትችላለህ።
አላቅም ረዱ፣ እኔ ራሴን ችዬ መንቀሳቀስም አልችል ደካማ ሰው ነኝ። በዚህ ላይ ደግሞ እናትሽን ገና ካሁኑ ይህንን ነገር እንዴት መልስ ትሰጠኛለች ብዬ ሳስብ ደግሞ መልስ የሚሆነው አላቅም ብቻ ነው። እኔ እኮ በጣም ስለጨነቀኝ እኮ ነው።
በቃ እሺ፣ ራስን አታጨናንቅ።
መጣሁ። እሺ አባቴ።
ጥገኛ ነኝ፣ ጥገኛ ባል። እኔ ራሴን ለባልነት ደረጃ አምኜ አልተቀበልኩትም። እስካሁንም ያለሁት በደጓ ሚስቴ እርዳታ ነው። የሚስቴ እናት ይህንን ትቀበላለች ወይ የሚል ጥያቄ ጠዋትና ማታ በአእምሮዬ እየመጣ ሰላሜን ነስቶታል። ሚስቴን ሳጣት ማሰብ ደግሞ ለእኔ ሞት ነው። ያለሷ ሕይወቴ ባዶ ናት። ያለሷ ራሴን ከሞተ ሰው ለይቼ አላየው።
አባ፣ ለሚበላውን ሁሉንም ነገር እዛ ጋር አድርጌልሃለሁ። እሺ ስራ ደርሼ የምጠብቀው። ምን አባ?
ፈራሁ።
ለምን?
ዛሬ አብረሽኝ ቆይ እባክሽ።
ለምን የኔ ውድ?
እኔ እንጃ፣ አብረሽኝ እንድትሆኝ ፈለግኩኝ።
አባቴ፣ እማ ልትመጣ ነው። ቢሮ ደግሞ ያለኝን ስራዎች አስቀድሜ መጨረስ አለብኝ።
እናትሽ ግን እኔን ትቀበለኛለች?
ቆይ ለምንድን ነው አንድ ሀሳብ እየተመላለሰ ጭንቅላት ላይ የሚረብሽ?
ፈርቼ እኮ ነው።
እኔ ነኝ አይደል ባለቤትህ?
እኔ እኮ
መልስልኛ። ባለቤትህ እኔ ነኝ አይደል?
አዎ።
እኔ ተቀብያለሁ አይደል?
ግን እናትሽ አልቀበልሽም እንደምትል ራስሽ ነግረሽኛል።
ያ የድሮ አስተሳሰቧ ነው። አሁን አሜሪካ ሄዳለች፣ ሰልጥና ጭንቅላቷ ተቀይሮ እኮ ነው የምትመጣው።
እኔ ይኸውልሽ ለማለት የፈለግኩት
ይኸውልህ ባለቤትህ እኔ ነኝ። እኔ እስከተቀበልኩ ድረስ ደግሞ ሌላው ትርፍ ነው። ሲቀጥል በአደጋ እኮ ነው የመጣኸው። ሆን ብለህ ወይ ደግሞ ተፈጥሮ አይደለም። ስለዚህ አትጨናነቅ እሺ። በቃ አሁን ስራ መሄድ አለብኝ፣ ረፍዷል።
በጣም እወድሻለሁ።
እኔም እወዳለሁ አባቴ። በቃ ከደበረ ፊልም ግባና እሺ። እኔ ግን ቸኩያለሁ፣ ልሂድ። ቻው።
ደህና ሁኚ።
ሳሎን መቀመጥ ደብሮህ ነው እንዴ?
ምን እባክሽ፣ ድምፅሽ እኮ ጠርቶኝ ነው የመጣሁት።
ሙድ ልትይዝብኝ ነው?
እውነት ነው። እንጉርጉሮሽ እኮ በጣም ያምራል።
ይኸውልህ ለማንጎራጎር ድምፅ ያስፈልጋል። እኔ ደግሞ ለአደባባይ የሚሆን ድምፅ የለኝም።
ለአደባባይ የሚሆን ድምፅ አያስፈልግሽም። እኔ አደባባይ ሆንልሻለሁ። ለእኔ ደግሞ ከበቂ በላይ ነው።
አንተማ ስለምትወደኝ ባስነጥስም ደስ ይልሃል።
እንዴ፣ ስታስነጥሺ ራሱ እኮ የምታወጪው ድምፅ አሁን ካሉት ሙዚቀኞች ራሱ ይበልጣል።
አረ በፈጠረ በሙቀት እንዳገለኝ።
ቆይ ለምን ዕቃ በማጠብ አላግዝሽም?
የምፈልገው ምግብ በመስራት እንድታግዘኝ ነው።
የሚጣፍጥ ምግብ ሰልችቶሻል ማለት ነው።
እንዴት?
እኔ ከሰራው ጨው ስለመረሳ አልጨምርበትም።
አታስብ፣ ጨው እንድጨምር ራሴ አስታውሳለሁ።
ዘይትም ልረሳ እችላለሁ።
እሱንም ቢሆን ራሴ አስታውሳለሁ።
ብዙ ነገር እረሳለሁ።
ሁሉንም ነገር ለአንተ ለማስታወስ ዝግጁ ነኝ።
ቆይ ከዚህ ሁሉ አንቺ ራስሽ ሰርተሽ የሚጣፍጥ ነገር ብንበላ አይሻልም?
አልሰራም ለማለት የሁሉ ዙሪያ ጥምጥም አይደል?
እሺ ልክ አሁን የሚለቀለቀውን ስጪና ላግዝሽ።
ተው አባቴ፣ እጄን ይበርዳል፣ ራሴ ጨርሰዋለሁ።
እውነት? እንዲህ ሆኜ ማየት ደስ ይላል። በትዳር ውስጥ ለሚከሰቱ ችግሮች መሰረታዊ የጋብቻ ዓላማ በሚገባ ካላወቅን የሚመነጭ ነው። ጋብቻ ማለት ሁለት ጊዜ በተደላደለ ኑሮ መኖር ነው። ምንም ችግር የሌለበት ህይወት ነው። የስምምነት ጉዞ ነው። ሁል ጊዜ የምቾት ኑሮ ነው። ለመሆኑ ራሳችንን ለጋብቻ ህይወት ስናዘጋጅ ዓላማውን ተረድተን ነው ወይስ ማግባት ወይም መመንኮስ የግድ ስለሆነ ነው? እነዚህን ጥያቄዎች በሚገባ መመለስ አለብን። ጋብቻ ስናስብ
Hello እማዬ፣ እንዴት ነሽ እናቴ? በሚገባ ሰላም ግቢልኝ እናቴ። ኤርፖርት ጠብቅሻለሁ። እኔ አይደለም እንዴ ልጅሽ? እሱንማ በስልክም ላስተዋውቅሽ ስልሽ እኮ እምቢ አልሽ። እሺ እናቴ ሰላም ግቢ በቃ። ምነው አባቴ?
ከ2 ሰዓት በኋላ ነው ደርሳል ያለችሽ? አይ ያው ምንም ምንም አለ።
መቼም ተነጋግረን የጨረስነውን ጉዳይ ልትመለስበት አይደለም አይደል?
ለምን እንደሆነ አላውቅም፣ ግን በጣም ነው የፈራሁት።
አትፍራ ፍቅር። በቃ አሁን መጽሐፉን ዝጋው እናንተ ነው።
እንደምን ናችሁ? ሰላም ለዚህ ቤት። እንዴት ናችሁ? ደህና ናችሁ?
ቁጭ በይ እማዬ።
እሺ።
እና እንዴት ነሽ?
ደህና ነኝ በጣም። እናንተ ደህና ናችሁ? እሺ። እንዴት ነው ሁሉ ነገር? ግቢውን ግን አልወደድኩትም።
ለምንማ?
እንጃ፣ ሳሎኑም እስከዚህም ነው።
እዚህ ሀገር እኮ እንደምታውቂው ኪራይ ውድ ነው።
የኪራይ ቸገረኝ ልትይ ነው ታዲያ?
No እማ፣ እኔ ቸገረኝ እኮ አላልኩኝም። የምትልኪልን ደግሞ ሁሉ ለቤት ኪራይ መዋል የለብኝም።
አንቺና ባልሽ የምትሰሩት ለኑሯችሁ ይሆናል። እኔ የምልከው ደግሞ ደህና ቤት አከራይቶ ያስቀምጣችኋል።
እሺ በቃ።
ቆይ እኔ እናትሽ ምን የመሰለ ቤት ነው የምገዛልሽ።
አውቃለሁ እማዬ። አሁንማ ከሀብታም ጎራ ልታሰልፊኝ እንደሆነ አውቃለሁ።
በሰው ሀገር በስደት የምንከራተተው ለአንቺ ለአንዷ ልጄ ብዬ እኮ ነው።
ልክ ነሽ እማ።
ቆይ ባልሽ በስንት ሰዓት ነው ከስራ የሚመለሰው?
ኧረ ባሌ ስራ አልሄደም።
እና ስራ ሳይሄድ ቀርቶ ነው ኤርፖርት መጥቶ ያልተቀበለኝ?
አልቻለማ።
አሁን የት ነው ያለው? ደውይለትና ይምጣ።
እዚሁ ቤት እኮ ነው ያለው።
Seriously?
እማዬ ቆይ ጠርቼው እንደውም ልምጣ። አባቴ መታለች እኮ።
ሰምቻችኋለሁ።
እና ከሰማት ለምን አልመጣህም?
እና ምን ልበል?
ታዲያ ለምን አትመጣም? ደግሞ ሳሎን እያለ ለምንድን ነው እዚህ ጋር ብቻ ነው የተቀመጥከው?
አላውቅም።
እሺ አሁን እንተዋወቃት።
ፈራሁ።
ስንት ነገር አውርተን።
አዎ፣ ቢሆንም ግን ያስፈራል።
ምንድን ነው ግን የምታስበው ፍቅር?
እናትሽ ላትወደኝ ትችላለች።
እኔ ወድጄ ያገባሁትን የመውደድ ግዴታ አለባት።
ቆይ ግን አካል ጉዳተኛ መሆኔን ነግረሻታል?
እንዲያውም ስታይ ታውቃለች።
ቅድሚያ ብትነግሪያትስ?
አይሆንም። ሁሉንም ፊት ለፊት ነው መጋፈጥ ያለብን።
እኔ እንግዲህ ሰላም አልተሰማኝም።
አይ እንግዲህ ተነስ፣ ልበስና እንውጣ።
እማዬ፣ የልጅሽን ባል ተዋወቂው።
What? I don't believe this.
ተዋወቂው። አባዬ ይባላል። በጣም ጥሩ ሰው ነው።
ህልም ነው በይኝ፣ ህልም ነው በይኝ። አምላኬ። ይሄን እብደትሽን መቀበል አልችልም። ይልቅስ እየቀለድኩ ነው በይኝ። ይሄ የእብድ ስራ እንጂ የእውነት ስራ አይደለም። ይሄ ጤነኛ ሰው ይሄን አይሰራም።
ኧረማ ቆይ ለምንድን ነው ግን እውነቱን መቀበል የከበደሽ? ቆይ ለምን?
ለምንድን ነው ልክ ያልሆነ ነገር እንድቀበል የምትገፋፊኝ?
ይሄ ሰው እኮ ባሌ ነው።
ባልሽ ሊሆን በፍጹም አይችልም።
ለምን?
ለምን? አካል ጉዳተኛ ነው።
ቆይ አካል ጉዳተኛ ሰው አይደለም ልትይኝ ነው?
ነገሩን እየጠመዘሽ መቼም ሌላ ስም ልትሰጪው አይደለም።
ቆይ እሺ፣ እና ምንድን ነው የምትይኝ? እሺ
ትሰምኛለሽ? ይሄ ሰው ባልሽ ሊሆን አይችልም። በቃ በቃ።
በጣም ነው ማዝነው፣ በጣም።
እኔ ልጅ አስተዋይ ናት ብዬ ገንዘብ ስልክ ለካ የሰው ሰው ልታስታምሚበት ነው የምልከው።
ቆይ ለምንድን ነው እንደዚህ አይነት ወሬ የምታወሪው?
እኔ ለኑሮሽ እንጂ ሰው ልታሳክሚበት አይደለም የምልክልሽ። አንቺ እንድትሻሻይበት ነበር የምልከው።
እማ ልጅሽን እኮ ነው የረዳሽው።
ልጄ እንደዚህ አይነት ሰው መሆኗን ባቅ ኖሮ በፍጹም አልልክም ነበር።
እማ ይህን ከአንቺ አልጠብቅም። እሺ በጣም ነው የምታሳፍሪው። ሲጀምር ከአንቺ ፍቅርሽን እንጂ ብርሽን አልፈለኩም።
አዋረድሽኝ። ሰው ከሚያዋርደው በላይ ነው ያዋረድሽኝ።
እናትሽ የወደደችኝ አልመሰለኝም።
እናቴን ሳይሆን እኔን ነው እኮ አገባኸኝ። ስለዚህ ለውድ የሚገባኝ እኔ ነኝ።
በእኔ የተነሳ ከእናትሽ ጋር እየተጋጨሽ እኮ ነው።
በአንተ የተነሳ ከማንም ጋር እጋጫለኝ።
ይኸውልሽ ባልሆነሽ በሚስት ቤተሰብ አለመወደድ በጣም ነው የሚያሸማቅቀው።
ቆይ ለምን እንደዚህ ትላለህ አባቴ? በቃ ቀለል አድርገህ ይኸው።
በእናትሽ እኮ አለመወደድ ቀለል ተደርጎ የሚታይ ነገር አይደለም።
እኔ ልሳቀቅልህ፣ ይስተካከላል። እሺ
እስካሁን ቤት አልመጣችም፣ አልደወለችም።
ስለተነጋገረን አኩርፋ ይሆናል። ንዴቷ ሲበርድላት እራሷ ትመጣለች።
እንግዲያውስ አንቺ ደውይላት።
ብደውልላትም አታነሳም። ግድ የለህም፣ ነገ ጠዋት ትመጣለች።
ታውቂያለሽ፣ የምንለያይ የመሰለኝ እየፈራው ነው ያለሁት።
ሰይጣን ነው አይደል እንደዚህ የሚያሳስበህ?
ቆይ እናትሽ ሰይጣን አሳስቷት ብትለያየንስ?
ሰይጣን አይደለም በእናቴ በአካል እንኳን መጥቶ እኔ እናንተን አይነጣጥለንም።
አንቺን ያጣው ቀን ምን እንደምሆን ታውቂያለሽ?
አትንገረኝ አባቴ፣ እኔም መቼም አታጣኝም።
እሺ እሺ፣ በቃ አሁን እንተኛሽ።
እሺ።
እግሬን ዘርግልኝ። እሺ።
ቀስ በል።
እስቲ ማን እንደመጣ ተመልከት።
አልሚዬ።
እንዴት ነህ?
አልሚዬ፣
ደህና ነህ ወይ? ቆይተናል ከተያየን። ሰላም ነህ? ደህና ነህ ወይ? ደህና ነህ? ሁሉ ሰላም ነው?
ሁሉ ሰላም ነው አልሚዬ።
በጣም ቆይተናል ከተያየን።
እንዴ በጣም አልሚዬ። እንዴት ነሽ?
አንተ ጎረምሳ ሰው ትረሳለህ ማለት ነው።
ኧረ ወላሂ እኔ ሰው ረስቼ አላውቅም። አንቺንማ እንዴት አድርጌ እረሳለሁ?
እንዴት እረሳለሁ? የእናትህ ጓደኛ እኮ ነኝ።
የእናቴ እህት እንጂ።
ለእናቴ እህትም ጓደኛም ከአንቺ ውጪ ማን አላት?
እሱስ ልክ ነህ።
እና ወደ ኢትዮጵያ መቼ መጣሽ?
ገና 2 ቀኔ ነው። Surprise አደርግሃለሁ ብዬ ነበር፣ አንተ ዝም አልክ።
አረ surprise ሆኛለሁ። ወላሂ በጣም አስገርመሽኛል።
እንግዲህ ተገረም።
ታውቂያለሽ ግን ልጅ እያለሁ አክስቴን ትመስይኝ ነበር።
ልጅ እያለህማ አማትህ ነበር የሚመስለኝ።
አሁን ገና ጨዋታውን አመጣሽው።
ልጄን ሚስቴ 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 ስትል ነበር።
ያው የቃቃ ባል መሆን አስቸጋሪ ነው። አይ ልጅነት።
እሺ አሁንስ አገባህ እንዴ?
አረ ኬት መጥቶ ስራው ራሱ ፋታ አይሰጥም።
እኔማ ልጄን ታገባታለህ ብዬ ጠብቄ ነበር።
ረዲማ አገባች። እልል ብለን ሰጠናት። ያው ሰርግ ባይኖረው አንድ ላይ ነው የሚኖሩት።
ልጄ አላገባችም። ስለዚህ አንተ እንድታገባት ነው የምፈልገው።
ምን? እኔ?
አዎ አንተ ታፈቅራት የለ እንዴ?
በጣም እኮ ነው የማፈቅረው።
አውቃለሁ፣ ግን መፍትሄው ምንድን ነው?
ቆይ ግን ማሚ ጠልታኛለች ብለህ ነው አይደል የምትጨናነቀው?
ይሄ እኮ የሚታይ ነገር ነው።
ይኸውልህ ያለህን smart ነገሮችን እናሳያታለን። አካልህ ደግሞ ከመስራት እንደማያግድህ እናሳያታለን በደንብ። እሺ።
Smart ነገሮችን አልሽኝ?
ይኸውልህ ልበ ሙሉነትን፣ ትጋትን ብቻ ምን አለፋ ብዙ ነገር እናሳያታለን። እሺ።
እሷ በእኔና አንቺ ፍቅር መሀል ደስተኛ የምትሆን ይመስልሻል?
እንድትሆን የማናደርገው ነገር የለም። አትጨናነቅ።
ያኔ በልጅነታችሁ አንተ ባል እኔ ሚስት እየተባባላችሁ ስትጫወቱ በጣም ነበር ያኔ የምደሰተው።
ያኔ እኮ ልጅነት ነው።
ልጅነትም ቢሆን እውነተኛ ፍቅር ያለው ልጅነት ውስጥ ነው።
አዎ፣ ግን እኔ እንደዛ አስቤ አላውቅም።
ቆይ አንተ የራስህን ድርጅት ለመክፈት ሀሳብ አለህ አይደለ?
ድርጅቴማ ትልቁ ህልሜ ነው።
ይኸውልህ አንተና እሷ ተጋቡ እንጂ ለሁለታችሁ ድርጅት ማስከፍትላችሁ እኔ ነኝ።
ማለት?
አንተ ልጄን አግባ እንጂ የመኖሪያ ቤት ራሱ እገዛላችኋለሁ። እውነት።
እሺ፣ ግን እኮ አግብታለች።
ባሏ እኮ አካል ጉዳተኛ ነው። ራሱን ችሎ እንኳን መጓዝ የማይችል ነው።
እሱን አውቃለሁ።
ረዱ አወዳደቋ ልክ ስላልሆነ እኔ እናንተ ተረባርበን ጥሩ መንገድ ማስያዝ አለብን።
ግን እኔ እፈራለሁ።
ምኑን ነው የምትፈራው? የነገርኩን ነገር ግን አደራ።
እሺ አልሚዬ።
ሳዳም ምን ሆነሃል? ትወድሃለች፣ ትወዳታለህ። እቤት ደግሞ እንድትመጣ እንዳትቀር።
እሺ አልቀርም።
እኔ እጠብቅሃለሁ።
አልሚዬ አልቀርም፣ እመጣለሁ።
እሺ እሺ።
እሺ አልሚዬ።
እጠብቅሃለሁ።
እሺ ቻው። በቃ እመጣለሁ።
እሺ ቻው።
እሺ
ግድ ነው። ሰላም።
እሺ ቻው።
እሺ።
ቁርሱ ጣፈጠ?
አዎ ቆንጆ ነው።
ጨምርልህ ስልህ እኮ እምቢ አልክ።
ኧረ እንዴ እኔ ወድ በጣም እኮ ነው የበላሁት። አልታወቀሽም። ይልቅ አሁን እናትሽ ተኝታለች። እኔ ገብቼ ልብሴን መቀየር አለብኝ።
እሺ ግባ።
እሺ።
እኔም እስከዛ ቤቱን አጸዳዳለሁ።
እሺ።
በሰላም ነው?
አዎ በሰላም ነው። ባልሽን እንድትፈቺ እፈልጋለሁ።
ማንን?
አዎ ባልሽን እንድትፈቺ እፈልጋለሁ።
ማለት?
አስቢበት።
ይኸውልሽ እማዬ፣ ምንም የማስበው ነገር የለም። ይሄ ሲጀምር አጭርና ግልጽ የሚታወቅ ነገር ነው። እንዳታስቢው።
እሱን እናየዋለን። ለማንኛውም አንድ እንግዳ ይመጣል።
መቼ?
አሁን ነዋ።
እንዴ አሁን ሳንዘገጃጅ?
አንቺ ልጅ ከመቼ ጀምሮ ነው እንዴ የተበላሸሽው? ደግሞ እንግዳ ይምጣ ልትይ ነዋ?
እንደዛ ማለት
አይ አይደለም። ይሄን ቤት አስተካክለሽ ራስሽ ተስተካክለሽ ጠብቂ።
ወይ አባ፣
ውስጤ ያለምንም ምክንያት ፍርሃት አላለኝም።
ቆይ እሷ ፍቺው ስላለችኝ ብቻ ምፈታ ይመስላል?
በአንቺ እንኳን እምነት አለኝ፣ ግን
በእኔ ላይ እምነት ካለ ብቻ ይበቃል። ሌላ ሁሉ ትርፍ ነው።
እኔ እንጃ ብቻ በጣም ነው የፈራሁት።
አሁን ፍርሃቱን ተወውና ይልቅ ማሚ እንግዳ ይዤ ልመጣ ነው እያለች ነው። አንተም በረንዳ ላይ ላውጣና ቤቱን ላጽዳ።
እኔ አሁን ገብቼ መተኛት ነው የምፈልገው።
የምን መተኛት? በዚህ ሰዓትማ በፍጹም አተኛም።
እኔ እኮ ስተኛ ነው የምላቀቀው ከድብርቴ።
አይ እንደዛማ አይሆንም። እማዬ እኮ እንግዳ ይዛ ልትመጣ ነው።
እንግዳው የእሷ እንጂ የኛ አይደለም። ደግሞ የእናትሽ ፊት እንዴት እንደከፋ አይቼዋለሁ። በቃ እሺ በይ በእናትሽ ማሬ።
አይ አይ አይሆንም አይሆንም። ና ይልቅ በረንዳ ላይ ይዤ ልውጣ።
ናችሁ? ደህና ናችሁ?
ሰላም፣
እንዴት ነሽ?
ሰላም ነው ወይ? እንዴት ነሽ? አማን ነው? እንዴት ነሽ?
ኧረ የጠፋ ሰው ዛሬ ከየት ተገኘ?
አለሁልሽ። የት እጠፋለሁ?
ቁጭ በሉ።
እሺ፣ እንቀመጣለን። ደህና ዋልሽ?
ወይ ሳዳም፣ ከስንት ጊዜ በኋላ።
እዚሁ አዲስ አበባ ውስጥ እንኳን ሁነን አንገናኝም አይደል? ይገርማል።
ለነገሩ እኮ አዲስ አበባ ታጠፋፋለች። እንኳን ስራ ኑሮህ አይደለም ሳይኖርህም አታገናኝም።
አንቺ ግን እንዴት ነሽ? ደግሞ በጣም አምሮብሻል።
አንተ ራሱ ሸበላ ሆነሃል።
ትቀልጃለሽ እ?
በሉ እንግዲህ ላጨስ ልሄድ ነው። አደራ ሳዳም ተጫወቱ።
አብሽሪማ፣ ችግር የለውም።
እሺ፣ እና እንዴት ነህ?
እና
ቆይ ለምንድን ነው ያልተኛው?
ጥሩ እራት አሳልፋችሁ?
ውይ በጣም። ሳዳም አብሮ አደጌ ነው የልጅነት።
አብሮ አደጌ?
በእርግጥ በእድሜ ይበልጠኛል፣ ግን እሱ ሚስቴ፣ እኔ ደግሞ ባሌ እንባባላለን። የማሚ ጓደኛዋ ልጅ ነው።
ግን አስታውቀሽኝ እኮ አታውቂም።
ኧረ እኛ ራሱ ከተጠፋፋን ስንት ጊዜ፣ ግን ሰሞኑን እመጣለሁ ስላለ አስተዋውቃለሁ።
ነው? እሺ። እሺ።
ሰላም እንዴት አየሽው?
እማ ደግሞ የማላውቀው ሰው እኮ የምትጠይቂኝ ነው የሚመስለው።
እንድታገቢ እፈልጋለሁ።
ምን?
አዎ እንድታገቢ እፈልጋለሁ።
እማ ባለትዳር እኮ ነኝ።
በስመ አብ እፍረተ ቢስ! እንደው የወንድ ግማሽ ይዘሽ ባለትዳር ነኝ ስትይ ትንሽ እኮ አታፍሪም።
ኧረ እማ ለምትናገሪያቸው አማርኞች አስተካኪ።
ኧረ አንቺ ማታፍሪ ነሽ እንጂ በጣም በስመ አብ አገባሁልሽ ታወሪያለሽ እንዴ?
Hello ይስሐቅ፣ እንዴት ነህ? ምን ነው ደውለህ እቃዎቹ ገቡ እንኳን እንደዚህ ሆኑም አትልም። አንተን ነው እኮ ቁጭ ብዬ እየጠበቅኩ ያለሁት። እሺ እንዴት ሆኑልህ? በጣም ይገርማል። ረጅም ጊዜ። ቶሎ እንዲገቡ ነው የምፈልገው። ለማንኛውም እሺ ቶሎ እንድጨርስልኝ አሳውቀኝ። እሺ በል በቃ እደውላለሁ። አልሚዬ።
ወይ እንዴት ነህ?
ደህና ነኝ አልሚዬ፣ እንዴት ነሽ? ሰላም ነው አለሁ። ቁጭ በይ ቁጭ በይ አልሚዬ። ሻይ ቡና ምን ይምጣ?
አይ ምንም አልፈልግም።
ረድዬ እንዴት ናት?
ለምንድን ነው እንደምትወዳት ያልነገርካት?
በአንድ ቀን?
ለምን በአንድ ሰዓት አይሆንም? ትተዋወቃላችሁ አይደል እንዴ?
አልሚዬ እኔ እንጃ፣ እኔ በጣም ፈራው።
እኔ ግን ነግሬያታለሁ።
ምን?
አንተም ማግባት እንዳለባት ነግሬያታለሁ። አንተም ቢሆን እሷም ማግባት እንደምትፈልግ ንገራት።
እንደሱ ይሻላል አልሚዬ።
እናትህ ራሱ በህይወት ብትኖር ይሄን ነገር እንደምትፈልገው እርግጠኛ ነኝ።
እርግጠኛ ግን አይደሉም ማሚ። እስቲ ግን ለማንኛውም እናየዋለን።
ትሰማኛለህ? ይህን ሁሉ ያካበትኩትን ሀብት ለማንም ከምዘራው ለእናንተ ባረገው ደስ ይለኛል።
እሱስ ልክ ነሽ።
ይልቅ በደንብ አስብበት፣ አትብዘዝ። ወንድ አይደለህ እንዴ? እንዴ ነቃ ብለህ ጠይቃት። ከዚህ በላይ አልነግርህም።
በቃ እኔም እስከ በሩ ልሸኝሽ፣ ብዙም ስራው ስራ ስለሌለኝ።
በጣም ስለደነገጥኩ ነው ላወራ የፈለኩት። ቆይ እማዬ ምን አስባ ነው አንተ እንዳገባ የጠየቀች?
እኔንም እንዳገባሽ ጠይቃኛለች።
ቆይ ማግባቱን ቶ እኔ እናንተ እኮ ወንድምና እህት ነን።
ምናልባት ለጁናን የነበረንን ህልም ልታሳክልን ይሆናል።
እብደቷን ግን አየኸው አይደለ?
እብደቷ ልክ ነው።
ምን ማለት?
ላገባሽ እፈልጋለሁ።
እማ እስቲ ሌላውን ተይው፣ በሃይማኖት እንኳን እኮ አንገናኝም።
መቼም ይኸውልሽ ካካለ ጎዶሎ ሳይሻል አይቀርም።
እማዬ ሙች ይሄን ካንቺ አልጠብቅም።
ሙች አትበይኝ አንቺ። እናትሽ የምትልሽ ብቻ ስሚ።
ባሌ እኮ አካሉ እንጂ ልቡ እኮ አልተጎዳም።
ምንድነው ቃላት የምታሰማምሪው?
እውነቴን ነው እማ፣ እኔ የምወደው ልቡን እንጂ አካሉን አይደለም።
ታዲያ ልቡ ሰርቶ ገንዘብ ያመጣል ማለት ነው።
ለዛ ደግሞ ጭንቅላቱ አለ።
እንድረዳሽ አትፈልጊም? ጥሩ ህይወት፣ ጥሩ ኑሮ መኖር አትፈልጊም?
እማዬ ከዚህ በላይ አጭቅጭቂኝ።
ምን ሆነሽ ነው ዓይንሽን የሰወረው እሱ? ፍቅር ዕውር ነው ሲሏት ጊዜ ድርግም ብላ ገባችበት። ወይ መድኃኒዓለም ይገርማል።
ሰላም ነው እንዴ? እንዴት ነሽ? ደህና ነሽ? ምን ነው በሰላም?
አንድ ነገር ላወራ ፈልጌ ነበር።
እሺ ይኸው እንውጣ፣ በቃ ጨርሻለሁ።
No no no፣ እዚህ ነው የምፈልገው ማውራት።
እሺ ረዲ፣ በሰላም ነው? ምንድን ነው?
ይኸውልህ እኔ እናንተ ወንድም እናት ነን። ስለዚህ ትሄድና ለእናቴ ትነግራታለህ ወንድም እናት እንደሆነ።
ማለት እኔ አልመጥንሽም?
እኔ እንደዛ አላልኩኝም፣ ግን በቃ አይሆንም። እኔ እናንተ ወንድም እናት ነን።
ወንድምናት ወንድምናት አይደለንም ረዱ። ይሄንን አንቺ መረዳት አለብሽ።
እንዴ መወለድ እኮ ቋንቋ ነው።
ረዱ፣ እኔ አንቺ ማግባት ነው የምፈልገው።
ቆይ ማግባቱን ቶ በሃይማኖት እንኳን አንድ አይደለንም።
አንድ ላይ እንሆን እንጂ ችግር የለውም። እምነታችን አያጣላንም።
ቆይ ግን ከመቼ ጀምሮ ነው እንደዚህ አይነት ሰው የሆንከው?
ከድሮም እወድሻለሁ ረዱ። ዘንድሮ እናትሽ መታ የተዳፈነውን ፍቅሬን ገለጠችልኝ።
ማለት አልገባኝም። በል ለማንኛውም ልሂድ። ያልኩህን ግን አድርግልኝ።
አንቺም አስቢበት።
ይኸውልሽ አንድ ነገር ልንገርሽ፣ ወደድሽም ጠላሽም እናትሽ ነኝ።
እማ እናቴ ከሆንሽ እኮ ምርጫዬን መውደድ አለብሽ።
ምርጫሽ ትክክል ካልሆነ ምርጫውን የማስተካከል ድርሻዬ የእናትነት ነው።
ሀሳብ መስጠት እንጂ እኮ በፍጹም መጫን አትችይም።
ትሰሚኛለሽ? ትዕዛዜን ማክበር አለብሽ። ምንድነው ልቤን የምታደርጊ አንቺ?
እማ እኔ ትዕዛዝሽን ሳይሆን አንቺን ነው ማከብረው።
ይኸውልሽ ትዕዛዜን አክብረሽ ፍቺ ለመፈጸም 2 ቀን ብቻ ሰጥቼሻለሁ።
እንዴ እማ
2 ቀን ሰጥቼሻለሁ።
አባቴ አስረበሽኩ አይደል?
እናትሽን መስማት አለብሽ።
ማለት?
ከእናትሽ ጋር መጣላት የለባችሁም።
በአንተ የመጣ ከማንም ጋር እጣላለሁኝ።
እኔ እኮ እረዳሻለሁ። ከእሷ ጋር ከተጣላሽ ግን የምትረዳሽን ነገር ታቆማለች።
ለእሱ ፈጣሪ አለ። እሱ የከፈተውን ጉሮሮ ሳይዘጋው አያድርም።
ኑሮ እንደሆነ እንደምታዩ እየተወደደ ነው።
አንተና እኔ ለዚህ ኑሮ አናንስም።
ግን
ቆይ እኔ ያልገባኝ እሷ የመረጠችልኝን ባል አግቢ እያልከኝ ነው?
እኔ እንደዛ አላልኩም፣ ደግሞም አልልም። ግን
በቃ በቃ አባቴ በቃ።
ይልቅስ ሁሉን ነገር ተውና ስለ ሰርጉ አስብ።
እሷ ግን እኮ ፈቃደኛ አይደለችም።
ወይ ጉድ! የእሷን ነገር ለእኔ ተው፣ በእጄ ነው ያለችው። ምንም ችግር የለውም። ይልቅስ አንድ ነገር አድርግ።
እሺ እኔ ምን ላድርግ?
ምን መሰለ፣ መልሷን እንድትሰጠኝ የነገርኳት እስከ ነገ ነው።
እስከ ነገ?
አዎ እስከ ነገ። ይልቅስ አንተ ቅረብና ለማሳመን ሞክር።
እሺ ቆይ ምን ብዬ ነው ማሳምነው? ምንድን ነው ምላት? ምን ብዬ ላሳምናት?
ምን ብዬ ነው ማሳምናት ትላለህ እንዴ? እንዴት እንደሚጀነጀን ልነግርህ ነው የምትፈልገው? መከታዬ ነሽ፣ እወድሻለሁ፣ አፈቅርሻለሁ፣ ካላንቺ ማስበው የለም፣ እንቅልፍ የለኝም አትላትም እንዴ?
እሺ።
በጣም ነው የምትቀልደው። ነቃ በል ይልቅ ወንድ ልጅ አይደለህ እንዴ?
ለምንድን ነው አጣድፈህ የጠራኸኝ?
እንደምን ነሽ?
ለምንድን ነው አጣድፈህ የጠራኸኝ? ምንድን ነው?
ረዱዬ፣ እድሜ ልኬን ገዛልሻለሁ።
ምን?
ታገቢኛለሽ?
ይሄን ያህል የተናናቅ ነው ማለት ነው? ዞር በል ከዚህ በእናትህ።
አሁን የመጨረሻ ውሳኔሽን ነው የምፈልገው።
ውሳኔ ነው መስማት የፈለግሽው?
አዎ።
እንግዲያውስ ልንገርሽ፣ ባሌን መቼም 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 ቢሆን ልተወው አልችልም።
ይሄ ነው የመጨረሻ ውሳኔሽ?
እድሜ ልኬን የምኮራበት ውሳኔ ነው።
አዝናለሁ። ልጅ አለኝ ብዬ ለመርዳት ነበር የመጣሁት።
እኔማ እናት አለኝ ብዬ አስብ ነበረ።
እናት አለኝ ብለሽ እንዳትጠሪኝ። በአጭር ጊዜ ወደ ሀገሬ ነው የምመልሰው። መቃብሬ ላይ እንኳን እንዳትቆሚ።
ሂጂ፣ መንገዱን ጨርቅ ያርግልሽ።
የእኔ ህይወት እንደዚህ ፊልም በአዲስ ምዕራፍ እየጀመረ ነው። ያለ እርዳታ ህይወት ጀምሬያለሁ። አሁን የምንፈተንበት ጊዜ ነው። ሚስቴ ለእኔ ስትል ዋጋ ከፍላ እናቷን አጥታለች።
ኑሮዋን ግን እንድታጣ አላደርጋትም። ስለዚህ ወደ ቀድሞ ቀልቤ ተመልሼ ስራዎችን እሰራለሁ። ሚስቴ እንዳለችው smart ነገሮችን አሁን እጠቀማለሁ። አዎ፣